ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የምስራቅ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁ። ሰላሙን ሁላ ተመኘውላችሁ፣ መልካም መልካሙን ነገር ሁላ ተመኘውላችሁ። የሁላችሁ ዛሬ ፎሶሊያ ነው የምሰራው። እዚህ ጋር አለኝ ፎሶሊያ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ የተወቀጠ ነጭ ሽንኩርት አለኝ፣ እዚህ ጋር ደግሞ ቅመም አለኝ፣ የባህር ቅመም ማለት ነው። የፈለጋችሁትን ያህል ይሄ እኔ እንደ እነኚህ ማለት ነው ሰባት አይነት ቅመሞች ናቸው። እነኚህ ቅመም እኔ የፈለኩትን ያህል ነው የማደርገው። ብዙም አልወድም፣ ለጤናም ጥሩ አይደለም፣ አይመከርም ማለት ነው። ለዚህ ነው ያልቀነስኩትኝ። ይሄም ደግሞ ቀረፋ ነው፣ የቀረፋ ዱቄት ማለት ነው። እዚህ ሀገር ይደረጋል። ይሄ ደግሞ ማጂ ነው፣ የአትክልት ማጂ ነው። ይሄኛውም ደግሞ የአትክልት ማጂ ነው። እዚህ ጋር ሽንኩርት እያበሰልኩኝ ነው። በነገራችን ላይ ያው ሽንኩርት እያበሰልኩ ነው። እንግዲህ እዚህ ጋር ደግሞ ቲማቲም አለኝ። ቲማቲም እኔ ማለት ነው ይገዛል። ለመበላሸት ሲያስብ የማንጠቀመው ከሆነ ሳይበላሽ ፈጨዋለሁ። አጥቤ፣ ያው አጥበን ነው የምናስቀምጠው ሁላችንም። ፈጨዋለሁ። ፈጭቼ በብረት ድስት እጥደዋለሁ በደንብ አርጌ፣ ሽሮ እንደምናንተከትከው አንተከትክና ትንሽዬ ጨው አርጌ በደንብ አንተከትከዋለሁ። ከዛ አውጥቼ እዚህ ውስጥ ከተዋለሁ ማለት ነው። ለእንትንም ለፒዛም ከፈለጋችሁ ደግሞ የሚያስፈልጉትን ቅመማ ቅመሞች በሶ ብላ ምን ጨምራችሁ አንድ ጋር አብስላችሁ እንዲህ አስቀምጣችሁ በጠርሙስ ብዙ ጊዜ ይቀመጣል ማለት ነው። ፍሪጅ ታደርጉታላችሁ። እንግዲህ ፎሶሊያ የማያውቀው ሰው የለም። ኢትዮጵያም ቢሆን አለ። የኛ ቀጭኑ ነው ኢትዮጵያ ያለው፣ እሱ ከእንትን ጋራ ነው የሚሰራው ማለት ነው። ይሄ ምንድነው ስሙ? ከሩዝ ጋራ ምናምን መስራት ጀምረዋል። አሁን ቲማቲም፣ fresh ቲማቲም ማንኛውም ነው። ይሄም ደግሞ እንትኑ ማጂ ማንኛችሁም የአትክልት ማጂ ታውቁታላችሁ። አዲስ ነገር አይደለም ማለት ነው። እና ሽንኩርቴን አቁላላለሁ። እስኪ ሽንኩርቴን ጥብስ ላድርግና ሽንኩርቱ ከተቁላላ ወዲያ ደግሞ ያለውን ነገር እስኪ እናያለን አብረን። ሽንኩርቱን ብቻውን በደንብ ውሃውን እስኪመጥ አቁላልቼ ውሃ ጨምሬያለሁ። ውሃ ጨምሬ ደግሞ አሁን እያቁላላሁት ነው። ከዛ ደግሞ ያለውን ነገር ትንሽ ጥብስ አረግና፣ አይ ሴትነት ግን የለም። እሺ ዜሮ ነው ሴትነት። ከዛ ነጭ ሽንኩርቴን ጨምራታለሁ ማለት ነው። አብራ እንድትጠበስ እንደፈለጋችሁ ነው። ነጭ ሽንኩርት እንደዚህም የተላጠም ይጨምራል። ይኸውላችሁ እንደዚህ የተላጠም ጨምራለሁ። እስከነ ልጣጩምም ይጨምራሉ። በስጋም ይሰራል፣ ምርጥ ነው። በሩዝ ደግሞ ሲሰሩት ልጆች በጣም ምርጥ ነው። በጣም በጣም ምርጥ አድርገው ማለት ነው። አሁን ይህን ያህል ተጠብሷል። ነጭ ሽንኩርቱና እንትኑ ቲማቲ ቀይ ሽንኩርቱ ማለት ነው። አሁን ደግሞ እንግዲህ ቲማቲሜን ጨምራለሁ ማለት ነው። እኔ ብዙን ጊዜ ቀላ ሲል ደስ ይለኛል። የሆነ ጣዕም ስለሚሰጠው ሽንኩርት ምግባችን ላይ ቀላ ስናደርገው፣ በደንብ ጥብስ ስናደርገው የሆነ ጥሩ ጣዕም ይኖረዋል ማለት ነው። እንግዲህ እንዳትስቁብኝ፣ ሙያ እንኳን የለኝም። ደግሞ ስቀርጽ በራሴ በራሴ ስለምቀርጽ በጣም ችግር ነው። ወይ ጉድ! ይኸው በሚያምር ሁኔታ ሽንኩርቴ በስማም ምርጥ ሆናለች። አቤት ሴት፣ አቤት ሴት፣ አቤት ሴት! ስለ ድምፄ መቀነስ ደግሞ ይኸውላችሁ ሴትዬ የት ናት? ከጀርባዬ ናት። ብቻ ውሻው መጥቶ አይጩህብሽ በሉኝ፣ አይጩህ በሉኝ። እሱ እንደዚህ ምናምን ነገር በዚህ ጋር ኩሽናውና ሰው ስለሚያልፍ ይጮሃል። እየጮኸ ደግሞ እንትኔን እያበላሸብኝ ነው የምቀርጻቸውን ቪዲዮዎች ማለት ነው። ስለዚህ ድምፁ ሲገባ ችግር ነው። አሁን ያው ሽንኩርቴ በደንብ እንትን ብላልኛለች፣ ጥብስ አድርጊያታለሁ ማለት ነው። እና ምነው ከኔ ጋር ትበላላችሁ? ይኸው ጨምሬያለሁ ማለት ነው። ቲማቲም በጣም አብዝቼዋለሁ፣ ግን እኛ ሁለት ነን፣ ለሁለታችን ነው። ብዙውን ጊዜ አንኳኳ። ብዙውን ጊዜ ደግሞ ቲማቲም ነገር እንትን ስንጨምር ማለት ነው፣ ቲማቲም ስንጨምር እንትኑ ማለት ነው ውሃ ስለሚኖረው ጥፍፍ እስኪል ድረስ እንጠብቀዋለን ማለት ነው።
ውሃ ይኖረዋል። እንደ እንትኑ አይደለም፣ እንደ ሌላው አይደለም ማለት ነው። እኔ እንደውም ይሄ ራሱ በቂ ነው፣ የከተፍኩት ቲማቲም በቂ ነው፣ ከዚህኛውም ባልጨምር ማለት ነው። ይሄ ራሱ ከበቂ በላይ ነው። ለምን ፎሰሊያ ትንሽ ናችና ማለት ነው። ለሁለታችን ስለሆነች ትንሽ ናት። ቤተሰብ የለንም፣ እኔና እሷ ብቻ ነን የምንበላው። ጎበዞች አይደለም። በሉ እንግዲህ ደግሞ ጠብቁኝ እሺ። አሁንም ውሃ አለው እንግዲህ እንትን እያለ ነው፣ አልመጠጠም ቲማቲሜ ማለት ነው። እንግዲህ በዚህን ሰዓት ደግሞ እንትን መጨመር እችላለሁ፣ ማጂን እጨምራለሁ ማለት ነው። ቲማቲም ውሃ በጣም ስለሚኖረው እንትን አይልም፣ ግን ስላንተከተኩት ያኛውን ይኸው ማጂ እኔ ስለምትወድ ነው ሴትዬ በጣም ሁለት የማደርገው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። በጣም ነው የምትወደው፣ በጣም ትወዳለች። ግን ለጤና እኔ ብዙም አይመቸኝም፣ አልመክርም። ያው የአትክልት ነው እና ነው እንጂ የአትክልት ነው፣ ሁሉም አይነት አለበት። ቀይ ሽንኩርት፣ ነጭ ሽንኩርት ምን ሁለት ማጂ ጨመርኩ ማለት ነው። ሁለቱም የተለያየ አትክልቶች ናቸው ማለት ነው። ከዛ ደግሞ እኮ ይቸግራል እናንተ፣ አንድ ሰው እየሰራ እንደዚህ ነገር ማድረግ በጣም ከባድ ነው። እኔ ዝም ብዬ ልሞክረው ብዬ ነው እንጂ ይኸው አሁን ይሄ ቀረፋ ነው። ትንሽ የቀረፋ ዱቄት ትንሽ ጨምርበታለሁ ማለት ነው። ከዛ ደግሞ ሰባ ባህራት ማለት እንግዲህ ባህር የእኛ ምን እንደ ባህር ቅመም ማለት ነው። እሱንም ደግሞ ትንሽ አላበዛም። በነገራችን ላይ በርበሬ በጨምርላት ትወዳለች፣ እኔ አልጨምርላትም። ቃሪያ ጨምራለሁ መጨረሻ ላይ ማለት ነው። የሀገሬ እንዳይቀርብኝ የሁላችሁ እንዲህ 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 አደርጋለሁ። እንገናኝ ደግሞ አሁን ሌላኛውን ይህን ትንሽ መጠጥ ይበልና ያለውን ነገር እናያለን። ይኸውላችሁ ይሄ ወረቃ ገሀር ይባላል ቅጠል፣ ምግብ የሚያጣፍጥ ጥሩ ነገር ነው። ወይ ሙዚቃ ከፈተች ሴትዮ። እና አሁንም ያው እንደዚህ እየተንተከተከ ነው ቲማቲሙ እና ቅመማ ቅመሞቹ ማለት ነው። ገና አልጨመርኩም። ቃሪያን የሴትዬ ስለምትወድ ቃሪያ እንጨምራለን። ይሄን ቃሪያ እኔ ነኝ የተዘራሁት፣ እዚህ ግቢ ውስጥ ነው ያለው። ከዛ የወይራ ዘይት እጠቀማለሁ ማለት ነው። የወይራ ዘይት በጣም ነው የምንጠቀመው ማለት ነው። ድምጽ ግን አለ የሴትዬ እንጃ። እንግዲህ ድምፅም ከተከለከለ ሰው ቤት ሆኖ አታውሩ ማለት አይቻልም። ሴትዬ ያወራች ነው፣ እያወራች ነው ሴትዬ። ይህንን አዘገጃጀት ማንም ያቅተዋል ብዬ አላስብም። እዚች ጋር እንደዚች የምትወጣ እንትን የምትመስል ሲባጎ የምትመስል ነገር አለች፣ ሲቀነጣጠስ ማለት ነው። እንደፈለጋችሁ መቀንጠስ ትችላላችሁ፣ በቅርጽም በምንም። እኔ ግን እንደፈለግኩ ነው ማለት ነው እንትን የምለው እንደምችለው ይሄን ያህል እንትን አልልም። አሁን ቁሌቱ እየተቁላላና እንትን እያለ ነው ማለት ነው። እና ይሄን ደግሞ አሁን እንግዲህ ይሄንን እጨምራለሁ ማለት ነው። ፎሰሊያ አሁን ፎሰሊያዬን እጨምራለሁ ማለት ነው። ከተቁላላና ከጨረስን በኋላ በርከት ያለ ነው እንግዲህ እኛ ሁለት ነን። ብዙም እኔ ምግብ አልገፋም፣ እሷም እንትን ስለምትል አትገፋም። ከኛ ጋር አብሮ መኖር የፈለገ ችጋር ይሞታል ማለት ነው። ለማንኛውም ይሄን ይመስላል የኔ አሰራር ማለት ነው። የእናንተ የሁሉም ቤት እንደ ቤቱ ይለያያል። ስለምቀርጸውም ደግሞ አስተካክዬ ስለማልቀርጽ በጣም ይቅርታ። ከኋላም ድምጽ እንግዲህ ግዴታ የሴትዬ ዝም በይ ማለት አልችልም። ደግሞ መስራት አንዳንድ ነገር ስላለብኝ ነው። ደግሞ አሁን እንደዚህ አይቼ ከድኜ ደግሞ እስኪ ምን እንደሚደርስ እናያለን ማለት ነው። ማለት ነው። እንዲህ እናማስለዋለን ቀስ እያለን ገልበጥ። አቤት የምስራቅ ቤት አሰራር እንደዚህ ይመስላል። ገልበጥ እንዳይዝ ከስርም ማለት ነው። እኔ ውሃ ብዙም ጊዜ አልጨምርም፣ ጥብስ አደርገዋለሁ ከዛ ጨምራለሁ ማለት ነው። እርግጠኛ ነኝ ቪዲዮ ግን ይረዝማል። ምንም ማድረግ አልችልም። ይኸውላችሁ እንዳልኳችሁ ቀስ እያልኩ እንዲህ አማስለዋለሁ ማለት ነው።
ይሄ fresh ስለሆነ ነው እንጂ የ freezer ኡማ ተውኝ፣ ብዙም አይጣፍጥ። እኔ አልወድም በነገራችን ላይ freezer ያለ ነገር። አሁን ገና ሴትዬ ጸጥ ብላ ሄደች። የሆነች ነገርም እዚህ ጋር የምትጮኻለች። ይሄ አሁን ዘይት፣ የወይራ ዘይት ማለት ነው። አበዛው፣ ዘይት ነክ ነገሮች አበዛለሁ፣ አታበዣለሽ እባላለሁ። ለማንኛውም ያውላችሁ እንዲህ ሲያምር አያችሁት መልኩ ራሱ። እንዳይዝብን ታዲያ እንደዚህ ማማሰላችንን አንርሳ። በደንብ ጥብስ ከቲማቲሙና ከሽንኩርቱ ጋር ጥብስ አረገዋለሁ ማለት ነው። ምንድን ነው ይሄ ነገር ሽታው እያለች ነው ሴትዬ። እንዴ ባለሙያ እንደሆንሽ አታውቂም ወይ አልኳትኝ። እና እስኪ ደግሞ አሁን የት ጋር እንደሚደርስ እናያለን አብረን። ጥብስ አድርጌዋለሁኝ በዘይቱና በቲማቲሙ በምኑ ትንሽዬ ውሃ እጨምራለሁ ማለት ነው። በቃ ብዙ አላበዛም። እንዲያበስልልኝ ብቻ እንደዚህ ቀስ ብዬ አማስለዋለሁ። ምርጥ ነው፣ ሞክሩት፣ ትወዱታላችሁ። ምርጥ ነው። የኔ አሰራር እንዲህ አይነት ነው። የሌሎቻችሁ ሊለይ ይችላል። የየሁሉም ቤት አሰራር ደግሞ በጣም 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 ይለያል። አሁን እንግዲህ እንትናችን በስሏል። የውላችሁ ይሄን ቃሪያ እጨምረዋለሁ ማለት ነው። የፈረንጅ ቃሪያ ነው። በጣም ነው የምትወደው እሷ። ይኸው ጨምረዋለሁ። አውጥታ ትበለዋለች። እኔ ስለማልበላ በጣም ስለሚያቃጥል ማለት ነው። እኔ በርበሬ እወዳለሁ፣ ግን ይሄን ግን ስለማልችለው እንደዚህ አድርገዋለሁ ማለት ነው። ብትፈልጉ ይሄን እንጨት ማንሳት ትችላላችሁ። ቆይ ላንሳው፣ እንደው እኔ ለማውጣት እንዲመቸኝ ነው ለሷ ማለት ነው። እንጨቱን ማንሳት ትችላላችሁ። እንደፈለጋችሁ መጠቀም ትችላላችሁ። እኔ ግን እንጨቱ ካነሳሁት የሚያቃጥለው ነገር እንዲመጣ አልፈለግኩም። ለእኔ ምንም አለ ያው እንግዲህ ያነሳሁት። አሁን እንግዲህ እናጥፋውና ያለውን ነገር እናያለን ማለት ነው። በጣም አበሰልኩት ሙክክ አለ። ደርሶ ይኸው እላችኋለሁ ውዶቼ፣ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። ጣዕሙ፣ ሽታው ምናምን ተውኝ እላችኋለሁ። እንግዲህ ከተመቻችሁ like፣ share፣ comment መስጠታችሁን አትርሱ። Bye bye። ይሄውላችሁ ቃሪያው ደግሞ ይሄን ይመስላል ማለት ነው። ይሄ ፈረንጁ ቃሪያ ያልኳችሁ ይሄ ነው። እኔ ነኝ በትርፍ ጊዜ ተክላለሁ። በጣም ወዳለሁ። ስጋ መጥበሻ አለኝ፣ ቃሪያ በጣም ነው አትክልት የምወደው። ናና አለኝ፣ ከስ ብላ አልቀረ ድብ አለኝ። እዚች ጋ ደግሞ እንትን አለችኝ ፍሬዝ። እዚህ ጋር ደግሞ አቮካዶ ተክዬ፣ አቮካዶ ተክዬ። አይ በስመ አብ ገበሬ ነኝ እናንተ፣ አልገርምም? ጎበዝ ነኝ። ይኸውላችሁ እና ይሄን ይመስላል ውዶቼ። ድምፄ አንዳንዴ ቅንስ ያደረግኩት ሴትየዋ ተኝታለች። ለዛ ነው እየሰራው ተኝታለች። ውሻውን በመሀል እየጮኸ ድምጽ ከፍ ካለ ከማን ጋር የምታወራው ብሎ ይመጣል ይጮህና፣ ለዛ ነው። ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን አትርሱ የኔ ውዶች። ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር ብዬ እሰናበታችኋለሁ ማለት ነው። እንግዲህ የዛሬ የእሁድ ውሎዬ ይሄ ነው። እንዴት በእሁድ ቀን አንቺ እንዲህ አይነት ምግብ ትሰሪያለሽ ለምትሉኝ ይቅርታ፣ ሴትዬ ስጋ ነክ ነገር ስለማትበላ ነው። ደህና ሁኑልኝ።